ኢትዮጵያ ሀገራችን አስቀድሞ በነበሩ ስርዓታት ለአየር ንብረት ለውጥ፣ ለመሬት መከላት፣ ለደን ውድመት በቂ ትኩረት ባለመሰጠቱ ምክንያትና የነበረውንም ከመትከል ይልቅ ማጥፋት ላይ ትኩረት በማድረጋችን ምክንያት የሀገራችን ሽፋን በድሮ ጊዜ ከነበረበት 40% ወርዶ ወርዶ 2.3% ብቻ ወደ ሆነበትና ለተደጋጋሚ ድርቅ፣ ጎርፍ እና የተለያዩ የተፈጥሮ አደጋዎች ተጋላጭ እንድትሆንና አገራችንም በራሷ በምግብ እህል ራሷን ከመቻል ይልቅ የሰው እጅ የምታይበት፣ ሩቅ የምታማትርበት ዘመን ላይ ደርሰን ነበረ። ይህን ታሪክ መቀየር አለብኝ የሚል ራዕይ ይዘው የተነሱት ክቡር ጠቅላይ ሚኒስትራችን ከለውጡ በኋላ ላለፉት ተከታታይ 7 ዓመታት በሰራነው ስራ የአረንጓዴ ሽፋናችንን በከፍተኛ ሁኔታ ማሳደግ የቻልንበትና በሀገራችን ውስጥ ይከሰት የነበረውን ድርቅ፣ ጎርፍና የተለያዩ ተፈጥሯዊ ችግሮችን ለአንዴና ለመጨረሻ ጊዜ ታሪክ እናደርጋለን ብለን የጀመርነውን ጉዞ እያሳካን መሆኑን ያሳየንባቸው 7 የለውጥ ዓመታት መሆናቸውን ሁላችንም እንገነዘባለን።
በክቡር ጠቅላይ ሚኒስትራችን ሀሳብ አመንጪነት በዓለም ደረጃ፣ በአህጉር ደረጃ እንዲሁም በሀገር አቀፍ እውቅና የተገኘበት፣ የአካባቢያችንን የሀገራችንን የአየር ንብረት የተቀየረበት እና ጥሩ አየር የምናገኝበት እንዲሁም የከተማችን የሀገራችን ውበት የሚጨምርበት ከቆሻሻ የጸዳ አካባቢ እንዲኖር በዚህ በመትከል ማንሰራራት ደግሞ የበለጠ የጀመርነውን ስራ የምናጠናክርበት የሚሆንበትና እንዲሁም በዛሬው ቀን እስካሁን ስናደርግ ከነበረው ከችግኝ ተከላ ፕሮግራም እንደ ክፍለ ከተማችን ከግማሽ ሚሊዮን ችግኞች በላይ እስካሁን ተተክለው በዛሬው ቀን ደግሞ ለየት ባለ መልኩ በጥራት እንክብካቤ የምናደርግበትና ወደ 53,000 ከዛም በላይ የሚሆኑ ችግኞች በ28 ጣቢያዎች እንዲሁም በ13ቱ ወረዳዎች የሚተከሉ ይሆናሉ ማለት ነው።
ይሄ አረንጓዴ አሻራ በማስቀመጥ ዙሪያ ላይ ከፍተኛ ስሜት ነው ያለው። ሰራዊቱም ህብረተሰቡ ደስ የሚል ነው። በሀገራችን ያለው የልማት የአረንጓዴ አሻራ ማስቀመጥ ከአመት ወደ አመት እየጨመረና እየበለጸገ የሄደበት ሁኔታ ነው ያለው። ስለዚህ የህዝቡና የሰራዊቱም ጭምር አረንጓዴ ተከላለ ተክል ተከላለ በሚባልበት ሰዓት በደስታና በደስታ ህዝቡ ፖሊሱም በርብርብ የመትከል ፍላጎትም ደስተኛ ሆኖ የሚንቀሳቀስበት ያለ መሆኑ የሚያሳይ ባህሪ አለው። ሁለተኛ ለራሳችንም ለጤናችን ለሀገራችን ጤናማ ሀገር ጤናማ ዜጋ ለማፍራት ከፍተኛ የሆነ ከፀሐይም በጥላ ላይ የምናርፍበት ህይወት ስለሆነ ከፍተኛ ደስታ ነው የሚሰማኝ።
አሁን ይሄ አሁን ልምድ ሆኗል። Already በየአመቱ በአንድ ጀንበር በብዙ ቢሊዮን የሚቆጠር ሚሊዮን የሚቆጠር ችግኞችን በመትከል በአረንጓዴ አሻራ ላይ ትውልድ አሻራ እያሳረፈ ነው ያለው። በዚህ ላይ ደግሞ ሁላችንም በፍቃደኝነት በጉጉት የምንጠብቀው ቀን ነው። ከዚህ በፊትም ስንተክለው ነበር በተለያየ መንገድ። ዛሬ ደግሞ በጋራ ወጥተን እንደ ኢትዮጵያውያን እንደ አዲስ አበባም እንደ ተቋምም በጋራ እየተከልን ያለንበት ሁኔታ ነው ያለው።
ዛሬ ከእናቴ ጋርና ከእህቶቼ ጋር ነው የመጣሁት እና በጣም ደስ ይል ነበር። በባለፈውም እንደዚሁ ነበር እና ሁሉም ሰው በደስታ ነው እየተከለ ያለው እና ይሄ ነገር ደስ ይላል። አሁን ደግሞ በቀጣዩ ደግሞ ለመንከባከብ ለመትከል ቃል እገባለሁ ማለት ነው።
ንፋስ ስልክ ላፍቶ ክፍለ ከተማ አመራሮች፣ የጸጥታ አመራሮች፣ የጸጥታ ኃላፊዎች ከነሱ ጋር በመሆን ዛሬ በጀሞ ወረዳ 13 ትልቅ እስከ 10,500 የሚገመት ችግኞችን በመትከል ዛሬ አሻራችን አሳርፈናል።
ለሀገራችን ለትውልድ የሚሆን ችግኝ ተተክሏል። ልጆቻችን እንዲጠቀሙ ሀገራችን ለም እንድትሆን ድርቅና በተለያየ ነገር እንዲከላከል ነው። ይሄ ነገር መርሃ ግብር ባወጣ ጠቅላይ ሚኒስትራችን ትእዛዝ ባስተላለፈው መሰረት እጄን አሻራዬን አሳርፋለሁ ብዬ በደስታ ነው የመጣሁት።
አንድ ላይ ሆነን በማስተባበር ወጣቶች፣ ሰላም ሰራዊት ከጸጥታ አካላቶች ጋር ይህንን ችግኝ በማንከባከብ አለን። ከመንግስት ጎንም ነገም ዛሬም አየሩን ንጹህ ለማድረግ ዝግጁ ነን። እናሳምራለን፣ እንቀጥላለን።
እኛም ዛሬ እዚህ የተገኘነው አካላት የምንተክለውን ችግኝ በአግባቡ ተክለን የምንንከባከበው እንዲሆንና ለቀጣይም የተከልነውን ችግኝ ደግሞ እየተከታተልን የምናለማው እንደሆነና ለቀጣዩ ደግሞ ትምህርት የምናገኝበት እንዲሆን።
ይሄ ለአንድ ጊዜ ሰርተን የምንተወው ብቻ ሳይሆን የተከልናቸውን የምንንከባከብበት፣ በተጨማሪም እየተከልን የአረንጓዴ ሽፋናችንን የምንጨምርበት፣ የሚበላ ከደጃፋችን የማናጣበት፣ የሚበላ ከሰፈራችን የማናጣበት፣ ለእርሻ ያዘጋጀናቸው መሬቶቻችን አፈራቸው የማይከላበት፣ የአፈራችን አሲዳማነትን የምንከላከልበትና አገራችን ወደ ብልጽግና የጀመረችውን ጉዞ በተጨባጭ ማሳካት እንደምንችል የምናሳይበትን መንገድ አጠናክረን መቀጠል እንዳለብን በዚህ አጋጣሚ አደራ ማለት እፈልጋለሁ።